እንግዲህ ባል ስራ ቦታ ሆኖ በተደጋጋሚ ለሚስት ይደውላል።
ሄዶ ሰውነቷን ልክ ሲነካው ግን check አደረጋት መኖር አለመኖሯ።
ብዙ ጊዜ ሰራተኞች በደል እንደሚደርስባቸው ሁሉ አሰሪዎችም በተደጋጋሚ በሰራተኞች በደል ይደርስባቸዋል።
ከባልየው ለምሳሌ ጫማዋን እያደረገች ስትወጣ፣ ጌጣጌጦቿን ስትሰርቃት፣ የራሷን የምትቀባባቸውን ነገሮች
የት ነች ብሎ በሚጠይቃትም ጊዜ ወድቃ እየደማች ነው።
ሰዎች ለምንድን ነው እንደዚህ አይነት ሀሳብ የሚኖራቸው?
ይገደላሉ፣ መርዝ ይጠጣሉ፣ ብዙ ነገር ይሆናሉ። በቃ ቤት ውስጥ ውድመት ነው የሚፈጠረው።
ማንም አልተጠቀመም ከዚህ ውስጥ።
በየትኛውም በኩል የሚገናኙ አይነት ሰዎች አይደሉም።
የማይሆን ነገር ሰው ሲያደርግ እያየን ዝም ካልን ዋጋ እንከፍላለን።
ጸጥ ባለው መንደር ነዋሪው ወደ ስራ፣ ተማሪው ወደ ትምህርት ገበታው ባቀናበት የመኖሪያ መንደር ውስጥ ያለች የቤት ሰራተኛ በጣም ተጨንቃለች። ደጋግማ ስልክ ትደውላለች። አንድ ሰው ጋር ነበር የምትደውለው። አሁን ደጋግማ የምትደውልለት ሰው ስልኩን አንስቶታል። ይህች የተጨነቀች የቤት ሰራተኛ ግን ያሳሰባትና ያስጨነቃት ነገር ደውላላት የሚያናግራት ሌላ ሰው ሳይሆን ይህ ግለሰብ ሩቅ ቦታ ያለ ወንድሟ ነው። የቤት ሰራተኛዋ ወንድሟ በስልክ የነገራትን ለማድረግ ወደዚህ ክፍል አቀናች። ታዲያ የተባለችውን ሁሉ ብታደርግም አሰሪዋ ወይዘሮ ጸዳል በፍጹም አትነቃም። በወደቀችበትም ትንፋሿ የለም። የቤት ሰራተኛዋ ወንድሟ አድርጊ ያላትን ድርጊት ከፈጸመች በኋላ መልሳ ትደውልለታለች። የቤት ሰራተኛዋ ምላ ተገዝታ የምትናገረው እሷ ምንም እንዳላደረገቻት ነው። ወይዘሮ ጸዳለ ግን ሕይወቷ ካለፈ 2 ሰዓታት አልፈዋል። በዚህ ሁኔታ የቤት ሰራተኛዋ አንድ ነገር ወሰነች። በዛች ቀን በዚህ ሁኔታ ውስጥ የተፈጠረውን ነገር ከወይዘሮ ጸዳለ ጋር አብራ ለመቅበር አስክሬኑን በመሰላት መንገድ አስተካከለች። ምስቅልቅሉ የወጣውን ቤት አጸዳርታ አስተካከለች። የወዳደቁና የተሰባበሩትን ሁሉ ከሰበሰበችና ጠራርጋ ካበቃች በኋላ ልብሷን ቀየረች። በቆሻሻ መድፊያ ውስጥ የጠራረገችውን ዕቃ ሰብስባ ርቃ ጥላ ለመምጣት ወሰነች። ደጓ እናት ግን ወድቃ ሰዓት እያለፈ ነው። በእርግጥ በዚህ ሁኔታ ስትወድቅ ነፍስ ነበራት። ለመትረፍ ብዙ ታግላለች፣ ለምናለች። ነገር ግን ሁሉም ነገር ከቁጥጥሯ ውጪ ስለሆነ እስትንፋሷ ተቋረጠ። የሞቷ ዜና የቤተሰቧን ቅስም ከመስበሩ በላይ ሙሉ ቤተሰቡን ያሳዘነው ነገር ቢኖር የዚች የቤት ሰራተኛ ከሕግ ፊት ቆማ የተናገረችው ንግግር ሲሆን ይሄ ሕግ ፊት ቆማ የምታስረዳው ነገርም ቁጣን አስነሳ። በድፍረትና በልበ ሙሉነት ስትመታኝ መተዋት ስትል ራሷን ተጠቂ አድርጋ ሟችን መውቀስ ጀመረች። ለመስማት እንኳን ግራ በሚያጋባ ሁኔታ የቤት ሰራተኛዋ ሟች አሰሪዋ ጥቃት አድርሳብኛለች፣ ራሴን ስከላከልም ሕይወቷ አለፈ ብላ ምላ ትሟገታለች። ታዲያ እንዳሰበችው ተሳክቶላት ሚስጥሩን የዚህ ቤት እውነት ከወይዘሮ ጸዳል ጋር ተቀበረ ወይስ ፖሊስ ደረሰበት የሚለው በዛሬው የስለ ሕይወት ፕሮግራማችን ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህ ግለሰብ በስራ ቦታው ሆኖ ሳለ በተደጋጋሚ የሚጠራው ስልኩ ግራ አጋብቶታል። ስራውን እስኪያቋርጥ ድረስ አጣዳፊ የሆነበት ስልክ እውነትም እንደፈራው ትልቅ ዱብዳ ይዞበት ነው የመጣው። የደወለችው ታናሽ እህቱ ናት። በቤት ሰራተኝነት ተቀጥራ የምትሰራው ታናሽ እህቱ የገጠማትን ነገር ስትነግረው ልቡ በድንጋጤ በፍጥነት መምታት ጀመረ። የሆነውን ታስረዳዋለች። ታዲያ ግን የምትነግረው ነገር ግራ አጋባው። አሰሪዋ ወይዘሮ ጸዳለ ወድቃ ራሷን ስታለች። ምን ላድርግ ብላ ስትጠይቀው ከአይምሮ ድንገት የመጣለት ምክር ቢኖር ሰው ጠርታ እርዳታ እንድትጠይቅ ነበር። ነገር ግን ይህን ሲነግራት እሷ በፍጹም አትሰማውም። ሊያረጋጋት ቢሞክርም አልተቀበለችውም። ይልቁን ለማዳመጥ እስኪቸግረው ድረስ ፈጥና ታወራለች። በቤቱ ግን ትግል ግብ ግብ እንደነበር የሚመሰክሩ ዕቃዎች ወድቀዋል። ቤቱ ተተረማምሷል። ወይዘሮ ጸዳለ ልብሷ ተቀዷል፣ ጫማዋ ወልቋል፣ ጸጉሯም ተበታትኗል። እንግዲህ በዚህ ቤት ውስጥ ነፍስ እስከ ማጥፋት ያደረሰው የጸብ ምንጭ ለመሸፋፈን ግን አሁን የሰራተኛዋ ታላቅ ወንድም ተባባሪ ሆኖ ለእህቱ ማድረግ ያለበትን ነገር ያስረዳታል። ታዲያ የቤት ሰራተኛዋ ስልኩን እየዘጋች የታዘዘችውን በሙሉ አንድ በአንድ ከፈጸመች በኋላ መልሳ ቀጣይ ምን እንደምታደርግ ለመጠየቅ ትደውላለች። በእርግጥ ወንድሟ ማድረግ ያለባትን ሁሉ በአግባቡ ነግሯታል። እሷም ትዕዛዝ ተቀብላ አጠናቀቀች። በዛች ቀን የምታደርገውን ሁሉ ያስረዳትና ያዘዛት ወንድሟ ግን ቀጥሎ ያደረገውን ነገር ለወራት ከእህቱ ጎን ቆሞ መከራከር ሲሆን እህቱ በፍጹም ነፍስ አላጠፋችም፣ ይልቁንም ተጋጅተው ሲደባደቡ የተፈጠረ አደጋ ነው ብሎ ተከራከረ። ታናሽ እህቱ ያለችውን ሁሉ አምኖ የተቀበለው ወንድም ግን እውነት ከእሱና ከእህቱ ጋር እንዳለች በልበ ሙሉነት ነው የሚናገረው። ለመሆኑ ሟች ወይዘሮ ጸዳለ ማን ናት?
እንግዲህ እቺ ጠንካራና ጀግና እናት እንኳን እኛ ሀገር ውስጥ በውጪም ሀገር ሰዎች በጣም የሚደነቁባት ጀግና፣ ታታሪ፣ ብዙ ንብረትን ያፈራች፣ በስራዋ የምትታወቅ በጣም መልካም ሴት ነበረች።
የሚያስገርመው ደግሞ እንዳልሽው በስራ ህይወቷ በትምህርት ህይወቷ በተጨማሪ ለልጆቿ ደግሞ በጣም ምርጥ እናት፣ መልካም እናት ነች፣ ጎበዝ እናት፣ ጥሩ ሚስት እንደመሆኗ ሁሉ እናትነቷም ደግሞ ልጆቿ ላይ ትኩረት አድርጋ ስታሳድግ የምታተኩረው ትምህርታቸው ላይ ነበር። ልጆቿ የተማሩ ልጆች እንዲሆኑ ለተሻለ ትምህርት ፍለጋ ወይንም ለተሻለ የትምህርት እድል አግኝተው አራቱ ልጆቿ በውጭ ሀገር እየተከታተሉ ነው። ሁለት ልጆቿ ደግሞ እንደዚሁ ዩኒቨርሲቲ ገብተው እየተማሩ ነው። ስድስት ልጆች አሏት። ስድስቱንም ልጆቿ ለትልቅ የትምህርት ተቋም እንዲገቡ ትልቅ አስተዋጽኦ በህይወታቸው ላይ ልክ እንደ ባሏ ሁሉ ወይንም እንደ ልጆቿ አባት ሁሉ እሷም ከፍተኛ የሆነ አስተዋጽኦ ያደረገች ሴት ናት። በስራዋ ብቻ ሳይሆን በእናትነቷም በሚስትነቷም እጅግ በጣም የተመሰገነች አይነት ሴት ነች።
ሰላማዊ ቤተሰብ ምሳሌ የሚሆን ትዳር ያላቸው ባልና ሚስት ፍቅራቸው ሁሌም አዲስ ነው። ሁለቱም በስራ ውጥረት ውስጥ ሆነው ለልጆቻቸው የተሻለ ኑሮን ለመስጠት አሁንም አልደከሙም። ሁለቱም በስራና ትምህርት ብዙ ገፍተው አመርቂ ውጤትን አስገኝተዋል። ታዲያ ከ20 ዓመት በላይ አብራቸው የኖረችውን የቤት ሰራተኛ እንደ እናት እንደ አባት በወጉ ኩለው ደግሰው ከዳሯት በኋላ ነበር ከቤታቸው የወጣችው። በምትኳ የገባችው ይቺ ወጣት የቤት ሰራተኛቸው ግን ከበፊቷ ፍጹም የተለየ ማንነት ነበር ያላት። ጠዋት ወደ ስራ ወጥተው ደክሟቸው ወደ ቤት የሚመጡት ባለትዳሮች የሰራተኛውን ያልተገባ ምግባር ቢያዩም ችላ ብለው ነበር ያለፉት። ይልቁንም እነሱ ትኩረታቸው ሁሉ በራሳቸው የህይወት ደስታና ኃላፊነት ላይ ነበር። ታዲያ ያስተዋሉትን የሰራተኛዋን ክፍተት መሸፈኛ ግን ወዲያው ማየት ጀመሩ። ጽዳት፣ ምግብና ሌሎች ስራዎችን አሻሽላ መስራት ጀመረች። አስገድዳ እግራቸውን ማሸት አዘወተረች። በዚህ ተግባሯ ደሞዝ እንዲጨምሩላት የነገሯት ሊያበረታቷት ነበር። በተለይ ልጆቻቸው ለእረፍት ሲመጡ መስተንግዶዋ ልዩ ስለነበር ቤተሰቡ የታዘቡትን ክፍተት ችላ ብለው ጥሩ ነገሯን ማጉላትን መረጡ። ልጆች ወደ ትምህርት ቤት ተመልሰው ሲሄዱ የደወለው ልጅ እሷ ጋር ሳይናገር ከዘጉት ታኮርፋለች። ቀስ በቀስም ወንድሟም ቤተኛ ሆነ። ከእሷ ባልተናነሰ ለባልና ሚስት ቅርብ ሆነ። የሚላክ ነገር ሲኖራቸው ይላካል፣ ሲፈልጉት ይደርሳል። ግን ብዙም ሳይቆይ ሚስት ለባሏ ሳታሳውቅ ለሰራተኛዋና ለወንድሟ አንድ ነገር አሳሰበቻቸው። የሰራተኛዋ ወንድም ቤታቸው እንዳይመጣ ብላ አስጠነቀቀች። ወይዘሮ ጸዳለ ወርቅ ስለጠፋባት ደግሞ እዚህ ቤት እንዳይደርስ አስጠንቅቃ ተቆጥታ ተናገረች። ለልጃቸውም ሆነ ለባሏም አላሳወቀችም። ሚስት በሶስተኛው ቀን የሰራተኛዋን ወንድም ነቅፋ የጽሁፍ መልእክት ላከችለት። ለሱ ግን ብዙም ግድ አልሰጠውም። ይልቁንም መሳሳቷን የሚገልጽ የጽሁፍ መልእክት መለሰላት። ከዛ ቀን በኋላ የሰራተኛዋ ወንድም ወደዚህ ቤት መጥቶ አያውቅም። ግን ሚስት ብቻ ሳትሆን ከዕለት ወደ ዕለትም ባልም የሚረብሸውን ነገር በቤት ሰራተኛዋ ላይ ማስተዋል ጀመረ። በተደጋጋሚ የምትፈጽማቸው ነገሮች ባልየውን አሳፍሮት ለሚስቱ ሳይነግራት ሰራተኛዋን ተቆጥቶ አለፈ። በቀጣዮቹ ወራት ግን የቤት ሰራተኛዋ ተግባር በእርግጥ ባልና ሚስት አላዩም፣ ግን እነሱ ሲወጡ ወጥታ ሳይመለሱ መመለስ ተግባሯ ነበር። ሁኔታዎችን ያዩ ጎረቤቶችም ነገሯቸው። የቤቱ ስራ ስለማይሰራ ሚስት ከሰራተኛ ጋር አዲስ የሚከራከሩበትና የሚጨቃጨቁበት አርዕስት ሆነ። ታዲያ የተቀጠረችበትን ስራ ሳትሰራ ዙረት ያበዛችው ሰራተኛ ለስራ ሰዓት የላትም። በዚህ ምክንያት መከራከር፣ መጋጨት ሲጀምሩ ግን ሰራተኛዋ ለወንድሟ ትነግረው ነበር። ታዲያ ወይዘሮ ጸዳለም ሁኔታቸው ሲያስመርራት ለባል የደበቀችውን ለእሷ ግን ግልጽ የሆነውን ጥፋቶች ማስተዋል የጀመረችው ከጎረቤት የሰማችው ሁሉ እውነት መሆኑን መረዳት ቀጠለች። ይኸውም የአሰሪዋን ልብስ ለብሳ፣ የአሰሪዋን ጫማ አድርጋ፣ ቅባትና ሜካፕ ሳይቀር ተቀብታ ከቤት ወይዘሮ ጸዳለን መስላ ስትወጣ ፍጹም ሌላ ሰው ናት። ስትዝናናና ስትጫወት ውላ ካሰሪዋ ቦርሳ ብር አውጥታ ከፍላ በሰዓቷ ደግሞ ተመልሳ ወደ ቤት መግባት ከጀመረች ሰንበትበት ብላለች። ይህን ተግባሯን የተረዳችው የዚህ ቤት እመቤት ታዲያ አንድ ነገር ለማድረግ ወሰነች። ይኸውም ቀን ወደ ቤት መምጣት ሲሆን ቀነ ቀጠሮ ወስና ሁኔታውን መከታተል በወሰነችበት ዕለት ነበር። ጠዋት ከባሏ ጋር ወደ ስራ ከሄዱ በኋላ ሳትናገር ወደ ቤት የመጣችው። ነገር ግን የቤት ሰራተኛዋ እንደለመደችው ለባብሳና ተቀባብታ ከወጣች 3 ሰዓታት አልፈዋል። ቤት የደረሰችው ወይዘሮ ጸዳለም በሁኔታው ግራ ከመጋባት በላይ በሰራተኛዋ ድርጊት በኃይል ተበሳጭታለች። ሰዓታት አለፉ። ሚስት ከባሏ ስልክ ይደወልላታል፣ አታነሳም። ምክንያቱ ግን አልታወቀም። ታዲያ የቤት ሰራተኛዋ ወደ ቤት ስትመጣ ግን ገላጋይ በሌለበት ፊት ለፊት ተፋጠጡ። አሰሪ ወይዘሮ ጸዳለና የቤት ሰራተኛዋ ቀጥሎ የፈጠሩት አለመግባባት ግን በአሳዛኝ ሁኔታ የወይዘሮ ጸዳለን ሕይወት ሊያሳልፍ ችሏል። ታዲያ ግን ወይዘሮ ጸዳለ ጋር ደጋግሞ የሚደውለው ባሏ ሚስቱ ላይ የደረሰውን ሊጠራጠር ቀርቶ አላሰበው። ግን በሚስቱ ስልክ አለመነሳት ግራ ስለተጋባ ወደ ቤት አመራ።
እንግዲህ ባል ስራ ቦታ ሆኖ በተደጋጋሚ ለሚስት ይደውላል። በሚደውልበትም ጊዜ ሚስት ስልክ አታነሳለትም። በዚህ ሰዓት ተጨንቋል ባል። እናም ቤት ይመጣል። ቤት መጥቶ በሚያንኳኳበት ሰዓትም ሚስት አልከፈተችም፣ ሰራተኛ ነች የከፈተችው። የሚያይ የነበረው የሚፈልግ የነበረው ሚስቱን ነበር። ነገር ግን ፊት ለፊት ሚስቱን ሊያገኛት አልቻለም። የት ነች ብሎ በሚጠይቃትም ጊዜ ወድቃ እየደማች ነው ብላ ወዳለችበት ትጠቁመዋለች ማለት ነው።
ልክ እሷ እንደጠቆመችው ደግሞ ብዙ የምታወራው ነገር ነበራት። እንደዚህ ሆኖ በዚህ ገብቶ እንዲገጥሟት እያለች ያ የውሸት ነገሯን እሷን አላዳመጣትም። ምንድን ነው ያደረገው? ቀጥታ ሚስቱ ወደቀች ወደተባለው ቦታ ነው የሄደው። ይሄ ግለሰብ ገና ሲያያት የተሰማው ነገር አለ፣ በኋላ ሲናገር ከዛ ቀጥሎ በህይወት አለች የለችም የሚለው የሰከንዶች ሂደት ናቸውና ሄዶ ሰውነቷን ልክ ሲነካው ግን check አደረጋት መኖር አለመኖሯን በህይወት።
በዛ ሁኔታ ሚስቱ ህይወቷ እንዳለፈ ተረዳ ማለት ነው። 42 ዓመታትን በፍቅር አብራው ያሳለፈች የልጆቹ እናት ሚስቱ ነች እና ስሜቱን መቆጣጠር ነው ያቃተው። በዛ ሁኔታ ሲያያት እንደዛ ተጎድታ፣ እንደዛ ወድቃ፣ ህይወቷን አጥታ፣ ሰው በሌለበት፣ ረዳት በሌለበት የተለያየ ስሜት ውስጥ ገብቶ ራሱን መቆጣጠር እንዳቃተው ነው በኋላ ላይ የተናገረው ይሄ ግለሰብ ማለት ነው።
በፖሊስ ዘንድ አሁን ሁለት ሰዎች የተለያየ ነገር እየተናገሩ፣ ሁለት ሴቶችን በተለያየ ሀሳብ እየደገፉ ይሟገታሉ። በአንድ በኩል የወይዘሮ ጸዳል ባል በፍጹም ሰው እንደማትነካና ለድብደባ ቀርቶ ለክርክር አትመችም ብሎ ይናገራል። በሌላ በኩል የሰራተኛዋ ወንድም ሲደባደቡ ተጎድታ እንጂ እህቴ ነፍሰ ገዳይ አይደለችም ብሎ ሽንጡን ገትሮ ይከራከራል። ታዲያ ፖሊስ ግን በራሱ መንገድ የሞት አደጋው በደረሰበት ቀን በቦታው ተገኝቶ ያሰባሰበውን ማስረጃና መረጃ አጠናከረ። ፖሊስ የአስከሬን ምርመራ ውጤት ከባለሙያ ከተቀበለ በኋላ የምርመራ ቴክኒክ ተጠቅሞ በዛን ዕለት የተፈጠረውን ለማጣራት የመረጠው ፖሊስ በበቂ መረጃ ላይ ተንተርሶ የራሱን እውነት ደረሰበት። ገዳይ የቤት ሰራተኛ ስትሆን የገደለቻትም በምን አይነት ሁኔታ እንደሆነ እያንዳንዱን ድርጊት ፖሊስ በምርመራ ደረሰበት። ያን ዕለት ወይዘሮ ጸዳለ ተከራክረው ሲያበቁ እቃዋን ሰብስባ ደሞዟን ይዛ እንድትወጣ ትነግራታለች። የቤት ሰራተኛዋ ግን ወንድሟ ጋር ደውላ ልመጣ ነው ብላ ስታሳውቀው ነገ ነይ ዛሬ የለውም ብሎ መለሰላት። ታዲያ ዛሬን አድሬ ነገ ልሂድ ብላ አሰሪዋን የጠየቀችው የቤት ሰራተኛ ግን ያገኘችው መልስ አናደዳት። በዛች ደቂቃ ወይዘሮ ጸዳለ ከቤት ውስጥ ወደ ውጪ ቆማ እያየች ነበር። መልስ ሰጥታት ፊቷን መልሳ የቆመችው እስክትወጣ እየጠበቀቻት ነበር። የቤት ሰራተኛዋ ግን አሰሪዋን ከኋላዋ ሳታስበው መታቻት። ወይዘሮ ጸዳለን በወደቀችበት እያጣጣረች እላይዋ ላይ ወጥታ አነቀቻት። ወይዘሮ ጸዳለም ነፍሷ ስላለች ለመነቻት፣ አትግደኝ ብላ ተማጸነቻት። ግን አልተቀበለችም። በጭካኔ አንቃ እንደያዘቻት ሕይወቷ ካለፈ በኋላ ምን እንደምታደርግ ወንድሟን ደውላ ጠየቀች። ወንድሟ በነገራት መሰረት አስክሬኑን ጎትታ ወደ ባኞ ቤት ወሰደች። ቀጥላ የወዳደቀ የተሰባበረና የተመሰቃቀለውን ዕቃ አስተካከለች፣ ቤቱንም አጸዳች። ጨካኟ ግለሰብ ባሏ እስኪመጣ ሶፋ ላይ ተቀምጣ ቲቪ ማየት ጀመረች። ባል በተደጋጋሚ ሚስቱ ስልክ ላይ ሲደውል እያየች ምንም ሳትናገር ትኩረቷ ቲቪ ላይ ነበር። የወይዘሮ ጸዳለ አስክሬን አልከበዳትም። ነገር ግን ፖሊስ በዕለቱ በቦታው ደርሶ መረጃ ሲያሰባስብ እያንዳንዱ ጥቃቅን ነገር ሁሉ ቀኑንና ያለፋትን የወይዘሮ ጸዳለን የስቃይ መጨረሻ ሰዓት ምን እንደነበር ለመረዳት ወራት ቢፈጅበትም እውነቱን ደረሰበት። ታዲያ ፖሊስ ከሕክምና ማስረጃ ጋር አጠናክሮ ለአቃቤ ሕግ ክስ እንዲመሰረት ፋይሉን ሲያስተላልፍ ግን ወንድሟ በመተባበሩ ተከሳሽ ነበረ። የቤት ሰራተኛዋ ለፈጸመችው አሰቃቂ የግድያ ወንጀል ጥፋተኛ ሆና እድሜ ልክ እስራት የተፈረደባት ሲሆን ወንድሟም በተሳትፎ ልክ ተፈርዶበታል። ታዲያ በራቀ ሰዓት የቤት ሰራተኛዋም ሆነ ወንድሟ የተፈጸመው ወንጀል ሊክዱ በማይችሉበት ሁኔታ ፖሊስ ቀድሟቸው እውነቱን እንደደረሰበት ሲረዳ ግን ክደቱን ትተው እውነቱን መናገር መረጡ። ፖሊስ በራሱ መንገድ እውነቱን ፈልፍሎ ባይደርስበት ግን የወይዘሮ ጸዳለ አሟሟት አብሯት ይቀበር ነበር።
እንግዲህ ሁሌም ከየታሪኮቻችን መጨረሻ ላይ ያነሳን የምንወያይባቸው ጠቃሚ ምክር ሀሳቦች አሉ። ከነዚህም ውስጥ የዛሬዎቹ ባለ ታሪኮች ደግሞ ሌላ ትምህርት ሊሰጡን ልንወያይባቸው ወደናል ማለት ነው። እንግዲህ ብዙ ጊዜ እንደምናውቀው ብዙ ሰው የውጭው ስራ ስለሚይዘው፣ አጋዥ ስለሚያስፈልገው፣ ብቻውን ቤት ውስጥ ያለውን ነገር መስራት ስለማይችል እና ወጥቶ ደግሞ ገንዘብ ማምጣት ስላለበት ቤት ውስጥ የሚያግዘውን ሰራተኛ ይቀጥራል። እና በሚቀጥርም ጊዜ ሁሌም ሰዎች የሚሸወዱበት ሁልጊዜም ብዙ ታሪኮቻችን ላይ አይተናል። የሚሸወዱበት ጥቃት የሚደርስባቸው ምንድን ነው? ያንን ሰው አይመለከቱትም። የሚያወራውን ወሬ፣ የሚሰራውን ስራ፣ የሚያደርገውን ድርጊት በፍጹም አያስተውሉትም። እንደ ቀልድ የሚመላለሳቸውን መመላለስ እንደ normal አድርገው ያዩታል። ይቺ ሴት እንግዲህ መልስ ትመልስላታለች። አንዳንድ ክፉም ባይሆን የሆነ የሆነ ኃይለ ቃል ይነጋገራሉና ያንን አይታ እንዴ አላለችም። ሰዎች ብዙ ጊዜ ሰራተኛ ሲቀጥሩ ቀጣሪ እነሱ ናቸው፣ ተቀጣሪዎቹ ሰራተኞቹ ናቸው። እና አንድ ቤት ውስጥ ነው የሚኖሩት። ሰርታ ወይ ግማሽ ሰዓት ትንሽ ደቂቃ የምትሄድ አይደለችም። አንድ ቤት ነው የሚኖሩት። ብዙ ነገራቸውን አብረው ነው የሚያሳልፉት። ብዙ ጊዜያቸውን አብረው ነው የሚያሳልፉት እና ለምንም ነገር ሰራተኛዋም የተጋለጠች ነች፣ አሰሪዋም የተጋለጠች ነች። ስለዚህ ነቃ ብሎ መጠባበቅ ነው የሚሻለው። ይቺ ሰራተኛ ምን አይነት ነች? ብዙ ጊዜ ሰራተኞች በደል እንደሚደርስባቸው ሁሉ አሰሪዎችም በተደጋጋሚ በሰራተኞች በደል ይደርስባቸዋል። ይገደላሉ፣ መርዝ ይጠጣሉ፣ ብዙ ነገር ይሆናሉ። ይሄ የሚሆንበት ምክንያት ምንም ሰራተኞቹ ምንም ሳያስመስሉ ምንም እንትን ሳይሉ ድንገት ተነስተው አይደለም ያንን ነገር የሚያደርጉት። ቀድመው የሚያሳዩቸው ምልክቶች አሉ። ይሄ ክፉ ፊት ማሳየት ሊሆን ይችላል፣ እኩል መመላለስ ሊሆን ይችላል፣ ወይ ደግሞ የሚያስታውቅ አይነት ከሴትየዋ ጋር የመፎካከር ነገር፣ ከአለቋ ጋር የመፎካከር ነገር ልታሳይ ትችላለች። እሷ ነች የቀጠረቻት፣ እሷ ነች የምትከፍላት፣ እሷ ነች የምታኖራት፣ ደሞዟን የምትሰጣት እሷ ነች፣ ምግቧን የምታበላት እሷ ነች። ብዙ ነገር ታደርግላታለች፣ እሷም ደግሞ ታግዛታለች ማለት ነው። ነገር ግን ከእሷ ጋር ትፎካከራለች። እሷ ወጣ ስትል ሰፈር ውስጥ ካሉ ሌሎች እንዲህ የቤት ሰራተኞች ጋር ወሬ አለ፣ ብዙ ነገር ይፈጠራል። ያንን ነገር ግን ሴትየዋ በምትመጣ ጊዜ የተሰጣትን በልታ የሆነ ነገር አድርጋ ምናምን መተኛት ወይ በተጨቃጨቁ ጊዜ አልፋ መሄድ ሳይሆን ነገሮችን ማጤን መቻል፣ ለምን እንደዚህ ተባልኩኝ፣ እሷ እኔን እንዲህ ማለት አለባት ብላ ነገሮችን ማየት መቻል አለብን። ሁሉም ሰው ሰራተኛ ቤት ውስጥ ሲቀጥር ይሄን ይሄን ነገር በደንብ በአትኩሮት ማየት አለበት። ያቺ ሴት እንዴት ነው ከአለቃዋ ጋር ያላት ግንኙነት? አሰሪዋ ነች፣ ቤት ውስጥ ቀጥራታለች። እኩል ለኩል የምትመላለሳት ከሆነ ወይ የሆነ ኃይለ ቃል የምትናገራት ከሆነ ወይ የምትገላምጣት የምትኮሳተርባት ከሆነ ትንንሽ ድርጊቶቹንም ስታደርግ ካየቻት ያ ምልክት ነው። የሆነ ነገር ተደብቃ እንኳን መብላት የለባትም። ሰው በግልጽ የሚፈልገውን ያህል እንዲበላ ይሰጠው፣ እህል መነፈግ የለበትም። ያ ሰው በድብቅ በላ ማለት ግን በድብቅ ሌላም ነገር ያደርጋል ማለት ነው። ሳይነፈግ ሳይከለከል በእጁ እንዳለ የብዙ ሰው ቤት ያለው በሰራተኛ እጅ ነው። የብዙ ሰው መሶብ ያለው በሰራተኛ እጅ ነው። ቤቱንም አያውቃለ፣ መሶቡንም አያውቃለ። እራሷ ሰራተኛዋ አቅርባ እያበላቻት መሶቡ በእጇ ሆና መደበቅ አያስፈልጋትም። ይቺ ሴት ተደበቀች ማለት ሌላ አመል አለባት ማለት ነው። እና የሆነ ነገር ስታደርግ ቆም ብሎ እሺ ይሄን አደረገች፣ ቀጣይ እርምጃዋ እንዴት ነው ብሎ፣ ምክንያቱም አንድ ላይ አልተወለዱም፣ አንድ ላይ አላደጉም፣ ባህሪ ለባህሪ አይተዋወቁም፣ አንድ ሀገር አላደጉም፣ ከተለያየ ቦታ የመጡ ሰዎች ናቸውና በደንብ በአትኩሮት ማየትና የሆነ ምልክትም ሲታይ በቸልተኝነት ማለፍ የለበትም ማለት ነው።
ባልሽው ላይ ለመጨመር ለምሳሌ አሁን ሁላችንም በዕለት ተዕለት ህይወት በተለይ በአሁኑ ጊዜ ደግሞ በቤታችን የምናጠፋው ጊዜ ረጅም ሊሆን አይችልም። ለምሳሌ ብዙዎቻችን ጠዋት ወጥተን ማታ ወደ ስራ የምንገባበት ሁኔታ ሊኖር ይችላል። አንዳንድ ሰዎች ደግሞ ከዛም ባለፈ አምሽተው ወደ ቤት የመግባት ግዴታ ይኖርባቸዋል። ሰው የተለያየ አይነት የስራ ሁኔታ ነው ያለው። ሰው የተለያየ አይነት የኑሮ ሁኔታ ነው ያለው። ብዙ ኃላፊነት መደራረቦች ያው ጊዜው እየጨመረ አመታት እየሄዱ ሲመጡ ኃላፊነቶችም እየጨመሩ ይመጣሉና የልጅ ኃላፊነት አለ፣ የስራ ኃላፊነት አለ። የተለያዩ ኃላፊነቶች እድሜ እየጨመረ ሲመጣ እየጨመሩ ይመጣሉ። እነዛ ነገሮች ደግሞ ምንድን ነው የዕለት ተዕለት ሩቲናችንን ጠብቀን እንድንሄድ ያስገድደናል። ጠዋት እንነሳለን፣ ስራ ቤት፣ ጠዋት ስራ ቤት፣ ከዛ ማህበራዊ ህይወት ይኖራል፣ የተለያየ ነገር ይኖራል እና በዚህ ውስጥ ትኩረት የማንሰጣቸው ነገሮች አንዱ ቤታችን ውስጥ የሚካሄድ ነገር ነው። ብዙ ነገር ልንቆጣጠር እንችላለን። ንብረት ልንቆጣጠር እንችላለን እንዳይሰረቅብን፣ ሰዎች ቤታችን ውስጥ ያለ ፈቃዳችን እንዳይወጡ እንዳይገቡ ልንቆጣጠር እንችላለን፣ በራሳችን ዘዴ ማለት ነው። ትልቁ ግን ችላ የምንለው በዕለት ተዕለት ህይወት ውጥረት ውስጥ ምንድን ነው?
አጠገባችን እንደዚህ ለረዳትነት ለምሳሌ ጥበቃ ሰራተኛ ሊሆን ይችላል፣ የቤት ሰራተኛ፣ ሞግዚት ምናምን፣ እነዛ ሰዎች ለእኛ ያላቸው ነገር ላይ ብዙ ጊዜ ችላ እንላለን። ስራው እስከተሰራ ድረስ፣ ንብረት እስካልጎደለ ድረስ ምን ችግር አለ የምንልበት ሁኔታ አለ። እንደነዚህ አይነት ነገሮች ላይ ትኩረት ማድረግ ግን የሚጠቅመን ለምንድን ነው? አንደኛ ንብረታችን ያለ አግባብ እንዳይጠፋ ምናምን ብቻ ሳይሆን ለራሳችን፣ ለህይወታችን፣ ለማንነታችን፣ ለልጆቻችን፣ ለትዳር አጋራችን ወይንም ለፍቅረኛ፣ ለተለያየ ነገር ሁሉ ጥንቃቄ ማድረግ የምንችለው የመጀመሪያው ነገር ምን አይነት ፊት ነው የምትሰጠኝ፣ ወይም ጥበቃ ሰራተኛ ከሆነ ምን አይነት ፊት ነው የሚሰጠን፣ እንትን ያስታውቀናል፣ ውስጣችን ይገባዋል። ፊታቸው ምን አይነት ነው፣ ንግግራቸው ምን አይነት ነው፣ ስሜታቸው ምን አይነት ነው። የፈለገ ድብቅ ነገር ቢሆን የሆነች ምልክት እናያለን። ወይ ምግብ ሲያቀርቡ ሊሆን ይችላል፣ ወይ ምግብ ሲሰሩ ሊሆን ይችላል፣ ወይ በር ሲከፍቱ ሊሆን ይችላል። የሆነ ነገር ሲያደርጉ ስሜታቸው ተቀይሮ ስናየው ግን እኛ በራሳችን የዕለት ተዕለት ህይወት ስለምንወጠር ትኩረት አንሰጠውም። ምን ሆና ነው? ለምንድን ነው እንደዚህ የመለሰችልኝ? ለምንድን ነው እንደዚህ አይነት ፊት የሰጠችኝ? ለምንድን ነው እንዲህ ብሎ ያናገረኝ? ብለን ትኩረት ካለመስጠት የተነሳ ያ ነገር እያደገ ይሄዳል። ከቀን ቀን እየጨመረ እየጨመረ ይሄድና መጨረሻ ላይ ወደ ማንም ማንመልሰው ነገር፣ ወደ ማንወጣው አይነት ችግር እንደ ዛሬ ባለታሪካችን ሊያስገባን ይችላል። ብዙዎች የምንታለለው ነገር ወይም የምንሳሳተው ነገር ወይም የምናበላሸው በህይወታችን ላይ ምንድን ነው? ሰው ምልክት አለው። ከቃል የጀመረ፣ ከትናንሽ ተግባሮች የጀመሩ ብዙ ነገሮች ወደ ትልቅ ጥፋት ይሄዳሉ። በርካታ ባለታሪኮቻችን በቤት ረዳቶቻቸው የጥበቃ ሰራተኛ ተመልክተን እናውቃለን። በጣም ስኬታማ የሆኑ አባት፣ በጣም ለአገር ባለውለታ የሆነ ነጋዴ ባልጠበቀ ሁኔታ በጥበቃ ሰራተኛ የጥቃት ደርሶባቸው ህይወታቸው ያለፉ ሰዎች ሰርተናል። በብዛት በቤት ሰራተኛ ህይወታቸውን ያጡ ህጻናት፣ የተለያዩ ሰዎች ሰርተናል። ምልክት ግን አላቸው። እነዛ ሰዎች መጀመሪያ በድፍረት ያንን ተግባር ከመፈጸማቸው በፊት የሚያደርጓቸው ነገሮች አሉ። የቃላት ምልልስ፣ በስራ ላይ በተለያየ ነገር የሚያደርጉት ነገር አለ። ታዲያ ለምንድን ነው እነዛ ምልክቶች ችላ የምንለው? ችላም እኮ ካለማለት ብቻ ሳይሆን ካለማስተዋል ነው። ማናስተውለው ደግሞ ቀድመን እንደጠቀስነው በዕለት ተዕለት ህይወታችን በጣም ስለተያዝን ነው። መነሳት፣ መሄድ፣ መሮጥ፣ መምጣት ምናምን በሚባሉ ኃላፊነቶች። እና ትልቁ ግን ትኩረት ማድረግ ያለብን አጠገባችን ያለው ማን ነው? ከማን ጋር ነው እየኖርን ያለ ነው? ከማን ጋር ነው እየሰራን ያለ ነው? ማን ነው ምግባችንን ሰርቶ የሚሰጠን? የግዴታ ያ ሰው ስለኛ ያለው አስተሳሰብ፣ እኛም ስለዛ ሰው ያለን አስተሳሰብ positive መሆን አለበት። አለዚያ በሬ ካራጁ ነው ነገሩ የሚሆነው። ትክክል አይደለም። በኋላ ላይ ጥፋት ይመጣል። እና በዚህ ውስጥ የሚያሳዝነው ነገር ደግሞ የዛሬ ባለታሪካችን እናት ናት የተጎዳችው። አንዳንድ ጊዜ ልጆቹን ጭርስ የሚያደርጉ ሰዎች አሉ፣ ህጻናቶቹን በሙሉ። አንዳንድ ጊዜ ደግሞ ከባል ጋር ተጣልታ ሚስትየውን የምትጎዳለች፣ ከሚስት ጋር ተጣልታ ባልየውን የምትጎዳለች፣ ከባልና ሚስት ጋር ሲጣሉ ልጆቹን የሚጎዱ አሉ። ይሄ ሁሉ ራሳችን ቤታችን አምጥተን ፈቅደን አልጋ ሰጥተን ደሞዝ ሰጥተን ይሄን መሆን የለበትም። በተመሳሳይ ሁኔታ ደግሞ አሰሪ ሆነው ደግሞ በጉልበታቸው ስራቸውን ሰርተው ህይወታቸውን ሊመሩ የመጡትንም ሰዎች የሚጎዱ ደግሞ አሰሪዎችም አሉ። እንደነዛ አይነት አሰሪዎችን ደግሞ ረዳት ሆነው የሚቀጠሩ የቤት ሰራተኞች መጠንቀቅ መቻል አለባቸው። አሰሪዋ ያስታውቃል። የሚበድል አሰሪ፣ የሚጎዳ አሰሪ፣ ወንጀል የሚፈጽም አሰሪ ያስታውቃል። በተለያየ ሁኔታ የማይፈልጉትን ነገር እንዲያደርጉ የሚያስገድዷቸው አሉ። መስራት የሌለባቸውን ነገር የሚያሰሯቸው፣ ከጉልበት ብዝበዛ በተጨማሪ በቃ መደረግ የሌለባቸውን ነገሮች የሚያስደርጓቸው አሰሪዎች እንዳሉ በስለ ህይወት ፕሮግራማችን ተከታትለናል። እና እንዲህ አይነት ሁኔታዎች በሚኖሩበት ጊዜ ሰው ራሱን ማየት መቻል አለበት። ለምሳሌ የቤት ሰራተኞች እንደዚህ አይነት ጥቃት የሚደርስባቸው ለምንድን ነው? ተጎጂ ሆነው ሲመጡ፣ ዛሬ ባለታሪካችን ጎጂ ናት፣ ግን ተጎጂ ሆነው በሚመጡበት ጊዜ የማይደረጉ ነገሮች አሉ። አንዳንድ ሰው ቤት ይገቡና የማይሰራ ስራ፣ ይሄ ወንጀል የሆነ ነገር ሊሆን ይችላል፣ ወይ ደግሞ የተለያዩ ሰዎቹ የሚያደርጓቸው ያልተገቡ ስርዓቶች ይኖራሉ። ሱስ ሊሆን ይችላል። የማይፈልጉትን ነገር፣ የሆነ ሰው ቤት አይተው የማያውቁትን ነገር ይገቡበትና ከዛ ምንድነው የሚይዛቸው? ችግር ነው የሚይዛቸው። ድህነት፣ ወይ ለቤተሰብ ብር መላክ አለባት፣ ወይ ለራሷ ማድረግ ያለባት ነገር አለ። ስለዚህ እሷ የምታስበው የወር ደሞዟ እንዲመጣላትና በቃ ልቻለው ብላ ነው። እንደዚህ አይነት ነገር የለም። ሁሉ ነገር እኛ ስንኖር፣ ሁሉ ነገር እኛ ሰላም ስንሆን፣ ሁሉ ነገር ህይወታችን በምንፈልገው መንገድ እየሄደልን እንደሆነ እርግጠኛ ስንሆን ነው የሚሳካውና የትኛውም ችግርም እንደዚሁ ረዳት ሆነው የሚቀጠሩ የቤት ሰራተኛ፣ ሞግዚት፣ በተለያየ መንገድ የሚቀጠሩ እህቶቻችንም ልብ ማለት ያለባቸው ነገር እነሱም ወንጀል ሊፈጸምባቸው ስለሚችል ማድረግ የሌለባቸውን ነገር እንዲያደርጉ በሚገደዱበት ጊዜ አድጎ ወደ ወንጀል ሊሄድ ስለሚችል ማስተዋል መቻል አለባቸው።
ሌላው ደግሞ ምንድን ነው፣ አስተውለሽ ወይ ሰዎች ጋር ስትሄጂ አይተሽ ሊሆን ይችላል። የዛሬዋን ባለታሪካችን እኩል ነው ነበረ የሚመላለሱት። ይሄ ጥራዝ ነጠቅ የሆኑ ንግግሮችን ይነጋገሩ ነበረ። ሰራተኛ መናገር የሌለባትን አሰሪዋን ትናገራት ነበረ፣ አሰሪዋም እሷን ትናገራት ነበርና ብዙም ጊዜ ካየሽ የሆነ ቦታ እንግድነት ተጠርተሽ ምናምን አይተሻል። ሰራተኞቹ ናቸው አሰሪ የሚመስሉት። ቤት ውስጥ ሰራተኞቹ አሰሪ ነው የሚመስሉት። አለባበሳቸው፣ የአቀማመጥ confidence ኣቸው ምናምን፣ ሴትዮዋ ጉድ ጉድ እያለች ሶፋ ላይ remote ይዛ የምትቀመጠው የቤት ሰራተኛዋ ነች። እና እንዴ ለምንድን ነው ሲባል ልጆቼን ትይዝልኛለች፣ እሷ ከወጣች እንዴት ነው የምሆነው? ይሄን ታረግልኛለች፣ ይሄን ታረግልኛለች። ቢቀር ለሚቀር ነገር፣ ሰው ብሄድ ሰው ለሚመጣው ነገር፣ ቤት ውስጥ ግን በገዛ ቤቷ እንደ ሰራተኛዋ ሆና የምትኖረው እሷ ነች። አብዛኛውን ስራ በቃ ስትመጣ ትሰራለች። ከስራም ለፍታ መታ ራሷ ነች የምትሰራው። ግን የሆነ የሆነ ነገር ይሸፈንልኛል በሚል፣ የሆነ ነገር ይሄንን እንዴት አደርገዋለሁ፣ አሁን እሷ ባትሆን ልጆቼን ለማን እሰጣለሁኝ ወይ ደግሞ ይህን ስራ እንዴት አደርገዋለሁኝ በሚል ብቻ የቤት ሰራተኞችን፣ አጋዦችን በቃ እዚች ጋር አስቀምጠው የሚዞሩ ሰዎች አሉ። እና ይሄ በጣም እንዲታሰብበት የሚገባ ነገር ነው። አንድን ነገር ፈርተን የባሰ ነገር ይዘን መምጣት የለብንም። ይቺ ሴት አሰሪዋ እያለች፣ የቀጠረቻት ሴት ከፋይዋ እያለች በ confidence እንደዛ ስትሆን እሷ በሌለች ሰዓት ለልጆቿስ ምን አይነት ጠባቂ እንድትሆናት ነው? እሷ በሌለች ሰዓት የምታደርገውን ነገር ምን ታውቃለች? በነገራችን ላይ እንደዚህ አይነት ሰዎች፣ እንደዚህ አይነት ይሄ ባለጌ የሚባሉ አይነት ሰዎች ጭራሹኑ ሰው በሌለ ጊዜ፣ ሰው ባጡ ጊዜ ደግሞ የባሰ ነው የሚሆኑት። ወጥተው ውጪ ከጎረቤትም እቃሽንም ቤት ያለውን ነገርም እንትን ይላሉ። ሲመጡ ቤት ውስጥ በርበሬ አሁን ከወር በፊት አይደል እንዲያስፈጨውት ይላሉ። ሄዷል ሌላ ቦታ። እንዴ ይሄን እንደዚህ ከእንደዚህ አይደል እንደ ገዛሁት የለም። በቃ ቤት ውስጥ ውድመት ነው የሚፈጠረው። ምንም አይነት ነገር አይበረክትም። ደስተኛም አትሆንም በስራዋ። በቃ የሆነች ነገር ይሸፈንልኛል ብላ ብቻ ተሸክማት መኖር ልክ አይደለም። እንደዚህ የትኛዋ ነች አሰሪ የትኛዋ ነች ሰራተኛ ብለን መለየት እስከማንችልበት ሁኔታ ብዙ ነገሮችን የምናይበት እየታዘብንበት አጋጣሚ ሁላችንም አለ። ምክንያቱም በቃ ትንሽ ነገር ለትንሽ ነገር ተብሎ ወይ ልጆቼ ይያዙልኛል ወይ ቤት በቃ ስገባ እንደው ተከፍቶ ይጠብቀኛል ምናምን በሚል ትንንሽ ነገር ወይ ደግሞ ስራዎችን በመፍራት ከስራ ውዬ ደክሞ መጥቼ ደግሞ ሌላ ስራ ልሰራ በቃ ትሁን ብታስቸግርም ትቀመጥ እየተባለ ጫማ መለካካት በጣም ከባድ ነገር ነው። ምክንያቱም እንደዚህ እንደዚህ ነገሮች ናቸው፣ እንደዚህ አይነት ደፋር ሰዎች ናቸው ነገ ደግሞ የባሰን ነገር ይዘው የሚመጡት። እንዳልሽው ሰው ሲኖር ነው ቅድሚያ መኖር አለበት። ያ ሰው ሲኖር ነው ከዛ በኋላ የሚቀጥለው ነገር የሚቀጥለው። ከማይሆን ሰው ጋር ከገዳዩ ጋር ሰው እየኖረ ብለሻል። እንጀራ የምታቀርበው እሷ ነች እኮ። የጋገረችውን እንጀራ የሰራችውን ወጥ አምነን እንበላለን። እንደዛ ሲሆን ደግሞ ከምን አይነት ሰው ጋር ነው የምንኖረው? እንደዚህ አይነት ከባድ ሰው ጋር ከሆነ አብረን ያለነው ለራሳችን ለሕይወታችን አደጋ ነው። የሆነ ነገሮች ይሸፈኑልኛል ተብሎ እኩል ለኩል እየተመላለሱ የሆነ ነገር እንትን እያሉ የሆነ ጊዜ ሰምተሽ ከሆነ ሲቀጠሩ ራሱ ከ1 ሰዓት ከ12 ሰዓት እስከ 4 ሰዓት ስራ አልሰራም ቃና ያለው አይነት እንትን እየተጀመረበት ጊዜ የድራማ ሰዓቴ ይከበርልኝ አይነት የሚሉበት time ነበር። እና እንደዚህ እንደዚህ አይነት ነገር በጣም በቃ በድፍረት የተሞላ አይነት እኩል ለኩል የሚመላለሱ ሲገቡ ያስታውቃሉ። ገና ፌስታላቸውን ይዘው ቤቱ ሲረግጡት ሁኔታቸው፣ ድርጊታቸው የመጀመሪያዋ ቤቱን የረገጡት ዕለት ያስታውቃሉ። እና በመጀመሪያዋ ቤቱን በረገጡት ዕለት ካላስወጣናቸው ቆይ ዛሬ ሊያት፣ ቆይ ነገ ሊያት፣ ቆይ ከነገ ወዲያ ሊያት እየተባለ ከቀጠለ እንዳልሹ በሬ ካራጁ ሊሆን ነው ማለት ነው። እና ይሄኛውን ነገርም በደንብ ማሰብ መቻል ይኖርብናል።
ሌላው የዛሬ ባለታሪካችን አንስተን የምንመለከተው ነገር እናት ትደብቅ ነበር ወይንም ሚስት ብዙ ነገሮችን ስታደርግ ባሏ አያውቅም። አብረው ሆነው የተመለከቷትን ነገሮች ሁለቱ እንኳን በግልጽ አያወሩትም፣ ባልና ሚስቶቹ ማለት ነው። ለምሳሌ የማይሆን አለባበስ ለብሳ ወደ ባል እቃ ለመስጠት የምትሄድበት ጊዜ ነበራት።
ባልየው ያንን ነገር ስታደርግ ለራሱ አይቷታል። ግን እች ልጅ እንደዚህ ለብሳ መጣች ብሎ ለሚስት አልነገረም። ሚስትም ደግሞ ከባልየው ለምሳሌ ጫማዋን እያደረገች ስትወጣ፣ ጌጣጌጦቿን ስትሰርቃት፣ የራሷን የምትቀባባቸውን ነገሮች ጎድሎ ስታገኛቸው፣ እየተቀባች ስታገኛት ምናምን አትነግረውም ነበር ለባል። ይሄ እነሱ ትክክለኛ ያልተነጋገሩበትን ምክንያት የሚያውቁት ራሳቸው ናቸው። ለምንድን ነው ያልነገረችው፣ ባል ለምንድን ነው ለሚስቱ ያልነገራት የሚለውን ነገር እነሱ ያውቁታል። ልንገምት የምንችላቸው ነገሮች አሉ። በእርግጥ ሰዎች እድሜያቸው እየበሰለ ሲሄድ፣ እውቀታቸው እየጨመረ ሲሄድ negative ነገር ላይ ትኩረት አያደርጉም። ወይንም በእሷ ጭንቅላት በእሱ ጭንቅላት ብለን ብንመለከተው ሊያዝኑላት ሁላ ይችላሉ። ይሄ ብርቅ ሆኖባት እኮ ነው ልትል ትችላለች። ታዝንላታለች፣ ልታስተምራት ነው የምትሞክረው። ይሄ ከእድገት፣ ከመማር፣ ከመሰልጠን፣ ሰው እያደገ እየሰለጠነ እየገባ እውቀቱ እየጨመረ ሲሄድ ደግ እየሆነ ነው የሚመጣው። ማወቅ ደግነትን ይጨምራል፣ ወይንም ደግሞ ጥሩ ልብ የምንለውን ነገር እንዲኖረን ያደርጋል። እውቀት ሲጨምር ልባችን መልካም እየሆነ ነው የሚሄደው። የገንዘብ መጠንም እንደዛው። ብዙ ጊዜ ሰዎች የምንሸወደው ወይንም ደግሞ የምንታለለው የምንሳሳተው ነገር ግን አንድ ሰው የሆነ ነገር አጥፍቶ ስናየው እንደውም የምንጠቅመው ለዛ ሰው ፊት ለፊት ስንነግረው ነው። ፊት ለፊቱ ለምን ይሄን አደረግክ ብለን ነው። ከዛ ውጭ ደግሞ ቤት ውስጥ የሚኖሩ ሰዎች ስለዛ ነገር ቢያውቁ እንዲጠነቀቁ ያደርጋቸዋል እንጂ አይጎዳቸውም። እነዚህ ባልና ሚስቶች ሁለቱም መደባበቃቸው ይሄንን ነገር ዋጋ እንዲከፍሉ አድርጓቸዋል። እሷም በራሷ ታዝባ ዝም ነው የምትለው፣ እሱም በራሱ ታዝቦ ጸጥ ነው የሚለው። ይሄ ነገር በጣም ዋጋ ያስከፍለናል። አንዲት ረዳት ወይንም አንድ ረዳት ጥበቃ ሰራተኛም ሆኖ ብዙ ጊዜ መመላለስ ወይንም ለምሳሌ ባልየው ከሆነ ፊት ለፊት ያገኘው ጥፋቱን እሱ በራሱ ዝም ይላል ወይም ደግሞ ፊት ለፊት ይናገራል አይደል? ከዛ ህይወት ይቀጥላል። እሷም እንደዛ ሚስትየውም ከሆነች ጥፋቱን ያየችው ትናገራለች፣ ለባሏ አትነግርም፣ ዝም ትላለች። ግን ፊት ለፊት ልትጠይቅ ትችላለች። አብዛኞቻችን የምንሳሳተው ነገር ግን አንድ ሰው በቃ የማይደረጉ ነገሮች አሉ። የማይደረግ ነገር አድርጎ ስናገኘው ውጣ ወይንም ውጪ ሁለት ቃል ነች። ያንን ነገር ይስተካከላል ነው ወይስ እንዳልሽው ቅድም ቤቱ ስራ ላለመስራት ፈርተን ነው? ምንድን ነው የሚያስፈራን ነገር? በቃ መነጋገርም እኮ አያስፈልግም። እንደውም ወዲያውኑ መስጠት ያለብንን ነገር ገንዘብ ሰጥተን መሸኘት ነው። እንዲህ አይነት በጣም እምነት ያለኝ ሰው ነኝ እኔ። የሆነ ነገር ካልተመቸኝ፣ የሆነ ነገር ካየው እኔ አላድርም፣ አልውልም፣ አልከራከርም። ወዲያውኑ ሰጥቼ መሸኘት ነው ማቀው። የደላላ የሚባል ክፍያ አለ፣ ነገ ጠዋት ስራ አለ፣ ዛሬም ስራ ቤት ውስጥ አለ። ሁሉም ነገር ምንም አያደርገንም። ገንዘቡንም መክፈል አይገለንም፣ ስራውንም መስራት አይገለንም። ገንዘቡንም መክፈል አይጎዳንም፣ ስራውንም መስራት አይጎዳንም። ነገር ግን የማይደረግ ነገር አድርጎ አጠገባችን ሰው ማዋል ማሳደር ግን በጣም ክፉ ነገር ነው። ከዛ ውጪ እኛ ራሳችን የማይደረግ ነገር ልናደርግ እንችላለን። በንዴት፣ በብስጭት ማንፈልገው ነገር ሲደረግብን የማይሆን ነገር ስሜታዊ ልንሆን እንችላለን። ከዚህ ሁሉ ነገር ግን ትንሽ ነገር የማትሆን ነገር ስናይ ወዲያውኑ እርምጃ መውሰድ መልካም ነው። በርካቶች በዚህ ፕሮግራም ላይ የተመለከትናቸው ታሪኮች ትልቅ ዋጋ ያስከፈላቸው ነገር የዛሬ ባለ ታሪካችንንም እያዩ ያለፉት ነገር ነው፣ እየተመለከቱ ያለፉት ነገር ነው። በቤት ሰራተኛ ብቻ አይደለም፣ ወይም በጥበቃ ሰራተኛ ብቻ አይደለም። በተለያየ መንገድ ላይ የማይሆን ነገር ሰው ሲያደርግ እያየን ዝም ካልን ዋጋ እንከፍላለን። በንቃት በትኩረት የራሳችንን ውስጣችንን እያዳመጥን ህይወታችንን በስነ ስርዓት መምራት ያለብን ትልቁ ነገር አይተን ማለፍ የሚባለው ነገር ሰው እንዴት ይቆጥረሻል መሰለሽ ወይም እንዴት ይቆጥረኛል፣ አሁን እንደዚህ አይነት ነገር ባደርግ ሁላችንም እንዴት ይቆጥረናል? ወይ ትዕግስት የላትም ወይ ትዕግስት የለውም ወይ እሱ ኧረ በስመ አብ ኃይለኛ ናት ኃይለኛ ነው። ለራሳችን ክብር መስጠት ኃይለኛ የሚለውን አርዕስት የሚያሰጠን ከሆነ በደስታ እንደ ካባ ነው መቀበል ያለብን። ለራሳችን ክብር መስጠት ነው ይሄ። ለህይወታችን ጥንቃቄ ማድረግ ነው ይሄ። ሰው ካላከበረን፣ ሰው የእኛነታችንን ማንነታችንን በቤታችን ያወጣነውን ህግ በቤታችን ያወጣነውን ስርዓት እኛ እንኳን አክብረን ነው የምንሄድበትን መንገድ ሌላ ሰው ካላከበረልን መታገስ አያስፈልገንም። ኃይለኛ መባሉ የተሻለ ነው። አለዚያ እንደ ዛሬ ባለ ታሪኮቻችን ሊስተካከል ሊመለስ ሊታረም የማይችል አይነት ጉዳት ይደርስብናል ማለት ነው።
ሁልጊዜም የወንጀል ታሪኮችን ስናይ ስንሰራ ሁሉም የሚሸወዱት በምንድን ነው?
የሆነን ነገር አጥፍተው ሰውን ገለው ሰውን ያህል ክቡር ነገር ነፍስ አጥፍተው ወደማይመለስ ዓለም ልከው ከዛ በኋላ ግን ተደብቀው የሚኖሩ ይመስላቸዋል። ሁሉም በቃ ገዳዮች ከመቶ የሆነ ትንሽ percent ኡ ነው በቃ ገድዬ እጄን ለፖሊስ እሰጣለሁ ብሎ የሚያስበው ጥቂቱ ነው። ሌላው ሀሳቡ ማምለጥ፣ መጥፋት፣ አልያዝም፣ አይነቃብኝም ብሎ ነው እና ይሄ በጣም ሞኝነት ነው። እንግዲህ እቺ ሰራተኛም ሆነች ሌሎች ሰራተኞች አብዛኞቹ አሁን እዚሁ አዲስ አበባ የሚኖሩ አይደሉም፣ እዚሁ የተወለዱ አይደሉም። ነገር ግን ኑሮን ለማሸነፍ ህይወታቸውን ለመቀየር ነገን መልካም ለማድረግ አስበው ነው ወደዚህ የሚመጡት እና በሚመጡበት ጊዜ የመጡበትን ዓላማ ባይረሱ መልካም ነው። የመጡበት ዓላማ ህይወታቸውን ለማስተካከል ነገን ለማስተካከል ነው እና ለነጋቸው ቢተጉ ለነጋቸው ቢሰሩ እዛ ቤተሰብ አላቸው፣ የሚጠብቃቸው ቤተሰብ አለ። የእነሱን እርዳታ የሚፈልግ እርዳታቸውን ባይፈልግ እንኳን ስኬታቸውን የሚፈልግ አንዳንድ አሰሪዎች እኮ መልካም አሰሪና የሰራተኛ ግንኙነት ያላቸው በጣም ብዙ ሰዎች አሉ። ሰራተኞቻቸውን ትምህርት ቤት አስገብተው ያስተምራሉ፣ ለቁም ነገር ያበቃሉ። ይሄ የሚሆነው ሰራተኞቻቸው እንደ እህት ከጎናቸው ቁጭ ብለው ልጆቻቸውን በፍቅር አሳድገው ይሄ እሷ አየችኝ አላየችኝ አይደለም ነገሩ፣ ወይ በመናናቅ አይደለም። በጣም ተከባብረው የመጣችበትን ዓላማ ታውቃለች። ያለቃዋ ቦታ የቱ ጋር እንደሆነ ታውቃለች። የእሷ ቦታ የቱ ጋር እንደሆነ ታውቃለች። ማድረግ ያለባትን መስራት ያለባትን ስራ ታውቃለች። በአግባቡ ስራዋን በሰራች ጊዜ እንግዲህ ሰው ሴጣን አይደለም። መልካም ነገር እየሰጠሽው ክፉ ነገር የሚመልስልሽ። መልካም ነገር ሰው እየተሰጠው ክፉ ነገር ከመለሰ የቤት ሰራተኛ ሆና እንደዛ እየለፋች አሰሪዋ የምትበድላት ከሆነ ለቃ ወጥታ ስራዋ መልካም ነው ትሰራለች፣ አይምሮዋ መልካም ነው። ሌላ ቦታ ብትሄድ እጇን ስሞ ይቀበሏታል። ነገር ግን በፍቅር ሰው በፍቅር ከቀረብሽው በፍቅር ነው የሚቀርብሽ። በፍቅር እየሰሩ በፍቅር አብረው እየኖሩ ከሆነ እርስ በርስ መበዳደል አይኖርም። ይችም ሴት በቃ ታዝንላታለች። ሁሌ እሷ ጋር እንድትሰራ ሳይሆን ተምራ እንድትቀየር ትፈልጋለች፣ እንድትሻሻል ትፈልጋለች። እና እንደዛ የሚያደርጉ ብዙ ሰዎችም አሉ። በጣም በቃ እህት ነች ወይስ ሰራተኛ ነች እስከሚባሉ ድረስ መልካም ሆነው የልጆቼ እናት ነች ብላ ሰራተኛዋን የምታወራ የምታደናንቅ አሰሪ ትኖራለች። እና በእንደዚህ አይነት ሁኔታ መኖር ስትችል፣ ሰላሟን ጠብቃ መኖር ስትችል፣ የመጣችበትን ዓላማ አሳክታ ይሄ የሆነ ያሰበችው ገንዘብን ይዛ ወደ ሀገሯ መሄድ ከሆነ መሄድ፣ ሌላ ስራ መስራት ከሆነ መስራት፣ ማድረግ ያለባትን ብቻ ወደዚህ ጠቅልላ ከሀገሯ ስትመጣ ይሄን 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 አደርጋለሁ፣ ይሄ ይሄን ነገር አደርጋለሁ ብላ ነው ወደዚህ የምትመጣው። ነገር ግን ከመጣች በኋላ እዚህ ጋር የአሰሪዋ ህይወት ሊያስቀናት አይገባም። የአሰሪዋ ልብስ ሊያስቀናት አይገባም። የአሰሪዋ የሆነ ነገር ሊያስቀናት አይገባም። ምክንያቱም እሷ ያለችበት የሆነ level አለ፣ እሷ ደግሞ ያለችበት በየትኛውም በኩል የሚገናኙ አይነት ሰዎች አይደሉም። እና በቃ የሆነ ልትሰራ ነው የመጣችው፣ ስራዋን ሰርታ በደስታ በጣም ደስተኛ ሆነው የሚኖሩ የቤት ሰራተኞች አሉ። በቃ እየሰሩ የሚዘፍኑ፣ እየሰሩ enjoy የሚያደርጉ፣ በቃ የሚያስቁ፣ ለቤቱ የሆነ እረፍት እንኳን በሚወጡበት ጊዜ ቤቱን ጭር የሚያደርጉ፣ በቃ እንደዛ በጣም ሰላማዊ ሆነው በፍቅር ሰርተው ተለውጠው ወደ ሀገራቸውም ሲሄዱ ተሸኛኝተው በጣም በደስታ መሄድ ሲችሉ የመጡበትን ዓላማ ስተው ሰው እስከ መግደል ደርሰው፣ ከዛ ደግሞ ወጣት ነች፣ ሰራተኛ ነች። እንግዲህ ከዚህ በኋላ ስንት ህይወት አላት። የቀረ ህይወቷን ደግሞ በእስር ማሳለፍ ለእሷ በጣም ከባድ ነገር ነው። በሰላም የላኳት ቤተሰቦቿ ድምጿን ሲያጡ፣ በኋላ ሲሰሙ መታሰሯን ሲያውቁ፣ አንዳንድ ጊዜ ለእኛ ብቻ አይደለም፣ በቃ ዙሪያችን ላለ ሰው ስንል ለሆነ ነገር ስንል መጠንቀቅ መቻል አለብን እና የመጡበትን ዓላማ ባይረሱ፣ በቃ ይሄ ክፋትን ብቻ ይዘው መምጣት፣ ተንኮልን ብቻ ይዘው መምጣት፣ ሰው አየኝ አላየኝ፣ እሷ አየችኝ አላየችኝ፣ የሆነ ነገር መስረቅ፣ የማይጠቅም ነገር መውሰድ፣ ምንም የማይጠቅማት ከሆነ ሰው ግን የሚጎዳውን ነገር ብዙ የቤት ሰራተኞች ከቤት ሲወጡ ፌስታላቸው ምናምን ሲፈተሽ ወይ ደግሞ ከሄዱ በኋላ የሆኑ የሚተኙበት አካባቢ የሆነ ነገር የማይጠቅማቸውን ነገር ምንም ለነሱ ምን ምን ያደርግላቸዋል ቢባል ምንም የማይጠቅማቸውን ነገር፣ የማይሆናቸውን ልብስ ሊሆን ይችላል፣ የማይሆናቸውን ጡት ማስያዣ ሊሆን ይችላል። የሆነ የማይረባ የማይረባ ነገር ነው የሚሰርቁት እና ምንም ለህይወታቸው ለነሱ የሚጠቅም ነገር አይደለም። እንዲሁ ግን ተንኮል፣ የማይሆን ነገር፣ ይሄ ክፉ ባህሪ፣ እንዲሁ ሰው በባህሪው ክፉ ስለሆነ ብቻ የሚያደርገው ነገር የለም። እንደዛ የሚያደርጉ ሰዎች አሉና በንጽህና ከሰሩ፣ ይሄ በታማኝነት ከሰሩ እነሱ ራሱ confidence ይኖራቸዋል። ምንም ነገር አሰሪያቸው መታ ምንም ነገር አትላቸውም፣ ልትላቸውም አትደፍርም። ምክንያቱም ንጹህነታቸውንና ነጻነታቸውን ስለሚያውቁ ማለት ነው። እና የመጡበትን አላማ ማወቅን የመሰለ ነገር የለም።
ሌላው እንዳልሽው ከሷ በተጨማሪ ራሷም ተጎድታለች በፈጸመችው ድርጊት። በትልቁ የልብ ስብራት የደረሰባቸው፣ ምንም እንኳን የተፈረደባት ሕግ ፊት ቀርባ የተፈረደባት ነገር ትልቅ መሆኑ ቢያስደስታቸውም እቺ እናት ፍትህ አግኝታለች ብለው በጣም ተደስተዋል። የፍርድ ሂደቱንም ስናየው ያንን ያክል የረዘመ ጊዜ አልነበረም። ተገቢውን ቅጣት በተገቢው ሰዓት አግኝታለች። ግን ልባቸው በጣም ተሰብሯል። ልጆቿም የትዳር እንግዲህ 42 ዓመት በትዳር አብሮ መኖር ማለት ቀላል አይደለም። እኚህ አባቴ ዛሬ ባለ ታሪካችን ባልየው ወይንም አባትየው ዘመናቸውን ስትቆጥሩ፣ የመጡበትን መንገድ ስትቆጥሩ ሳያገቡ ከነበሩበት እድሜ የበለጠ በትዳር ውስጥ የነበሩበት እድሜ ይበልጣል። ብታካፊው እንኳን ያኛው የልጅነት ጊዜ የበለጠ ረጅሙን ዘመናቸውን የኖሩት፣ ከግማሽ በላዩን ጊዜ የኖሩት ከእሳቸው ጋር ወይም ከትዳር አጋራቸው ጋር ነው እና መቀበል ያቃታቸው እውነት ነው። በጣም ትልቅ የልብ ስብራት ነው የደረሰባቸው። ብዙ ታሪኮችም እንደዚህ አይነት ተመልክተናል። የሚደርሰው ጉዳት ቀላል በቃላት ሊገለጽ የማይችል አይደለም። የገንዘብ ጉዳት፣ የሌላ ነገር ጉዳት፣ የጊዜ ጉዳት ምናምን ይመለሳል። ግን እንደነዚህ አይነት ጉዳቶች በአይምሮ ላይ የሚፈጥሩት ጫና በጣም ከባድ ነው። ማንም አልተጠቀመም ከዚህ ውስጥ፣ ጉዳቱን ያደረሰው ሰውም ጉዳት የደረሰበትም ሰው ሁሉም እኩል ነው የተጎዱት በ life ስንመለከተው። እና እንደነዚህ አይነት ነገሮች ግን ለምን ይከሰታሉ? ሰዎች ለምንድን ነው እንደዚህ አይነት ሀሳብ የሚኖራቸው? አልያዝም ብላ ከማሰቧ እንዳልሽው ከተለያየ ነገር ሊሆን ይችላል። ሌላው ግን እውቀት ማነስ ነው። ለነገሮች አሁን እንዳልሽው የሆነ የሆነ ነገር የምታነሳበት ምክንያት ብርቅ ስለሚሆንባት ስለማታቅ ነው አይደል? ሰው ስለ ወንጀል ያለው ግንዛቤ ወይንም ደግሞ መልካም ያልሆነ ነገር ማድረግ ምን በራሱ ላይ እንደሚያመጣበት ካለመረዳት ነው። እንደነዚህ አይነት ፕሮግራሞች ጥቅማቸው ሰዎች ብዙ አስተሳሰባቸው ላይ እንዲሰራ ብቻ ሳይሆን ምን በሕግ ፊት ተጠያቂ እንደሚያደርግ፣ ሕግ የት ድረስ ሄዷል፣ ምን ያህል ተራቋል፣ ፖሊስ ምን ያህል የረቀቀ ቴክኖሎጂ ተጠቅሞ ወንጀለኛን መያዝ እንደሚችል አለማወቅ፣ ፖሊስ ከማንኛችንም የበለጠ ወንጀል ላይ ሲመጣ የማሰብ ችሎታ እንዳለው፣ ባለሙያዎች እንዳሉ ያለመረዳት ጉዳይ ነው። ከዛ በተጨማሪ ደግሞ ከሰው እኮ ከእንስሳ የሚለየው አሉት አይደል? የሚደረግና የማይደረግ ነገር ለይቶ ስለሚያደርግ ብዙ ነገር ነው። አንዳንድ ድርጊቶችን ስንመለከት ግን የእውነት እንደ ሰው ያስባሉ የምንላቸው ወንጀሎችን እንመለከታለን። እንደነዚህ አይነት ጊዜ ደግሞ ወንጀል ከመፈጸማቸው በፊት በተራ ነገሮች ላይ የምንመለከታቸው ወይንም ደግሞ በዕለት ተዕለት ተግባራችን ላይ፣ ህይወታችን ላይ የሚያስደነግጡን አይነት ተግባር የሚፈጽሙ ሰዎች አሉ። እንደነዚህ አይነት ሰዎች ወንጀል የመፈጸም ሂደታቸው በጣም ትልቅ ነው፣ ወይንም እድሉ በጣም ሰፊ ነው። የማይደረግ ነገር የሚያደርግ ሰው ምንም ነገር ሊያደርግ ይችላል። በሌላ ነገር ላይ ብዙ ነገር የሚሰራ ሰው፣ እነዛ ሰዎች ራሳቸውን ብቻ አይደለም የሚጎዱት፣ ይሄ ቤተሰብ እንደተጎዳው እኛንም ሊጎዱን ስለሚችሉ ጥንቃቄ ማድረግ መቻል አለብን።
ውድ የስለ ሕይወት ቤተሰቦች፣ ሁላችንም ነገን የተሻለ ቀን ለማድረግ ቀን ከሌሊት የምንለፋው ከራሳችን አልፈን ለሌሎች ሕይወት መቃናት ፈጣሪ የሰጠንን ኃላፊነት ለመወጣት ነው። እና ታዲያ ልፋትና ድካማችን ከንቱ ሆኖ እንዳይቀር ካጠገባችን ማን እንዳለ በማስተዋል መመልከት ተገቢ ነው። አንዳንዴ አጥፊዎች የመልካምነትን ካባ ተላብሰው ወደ ሕይወታችን ስለሚመጡ ማንነታቸውን ማጤንና ስለ እነሱ ካወቅን በኋላ ሕይወታችን ላይ የከፋ አደጋ ሳያስከትሉብን በጊዜ ከእነሱ ጋር ያለንን ግንኙነት በጥበብ መቋጨት ይሻላል። አንዳንድ ጊዜም አይተን እንዳላየን እንደ ቀላል ችላ ብለን የምናልፋቸው የሰው ልጆች ስህተት ነገ ምን አይነት መዘዝ ይዘውብን እንደሚመጡ አናውቅም እና ስር ሳይሰዱ በለጋነታቸው መታረምና መነቀል የሚገባቸውን ጥፋቶች በጊዜ ማረም ይገባል እያልን የዛሬ ባለታሪኮቻችን የገጠማቸው ሁኔታ በግል ሕይወታችን እንዳይገጥመን ጥንቃቄ እናድርግ እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።